አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ።
ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ ለአዲስ ዓመት። ዛሬ እንግዲህ የአደይ አበባ ደስ የሚሆን እሺ። ለማንኛውም ስንት አደይ አበባ ነው ያለው? ሶስት። የት ነው የምታመጣው? ድምፅህን ከፍ
ከፍ አድርገው ናስ።
ከሜዳ። ስንተኛ ክፍል ነህ? ስምንት። ስምንት ወደ ዘጠኝ ተፈታኝ ነህ? ውጤት ገና አልተነገረም። ጎበዝ በርታ። እሺ፣ እሺ። ይሄን ሽጠህ ምንድን ነው የምታደርገው? ጎበዝ ልጅ፣ ደስ ይላል በጣም። እኔም ይሄን ሙሉን እገዛሃለሁ። ከዛ ደግሞ የአዲስ ዓመት ስጦታ እሰጥሃለሁ ማለት ነው። እሺ ጎበዝ በርቱ። የምታመጡበት ቦታ በዚህ ነው፣ ቦታ የለም። ስለዚህ ከሩቅ ቦታ አምጥታችሁ እንደዚህ ከእናት አባት መጠበቁን ትታችሁ ለእናንተ ለደብተርና ለእስክርቢቶ ማዘናችሁ ወይም ደግሞ ማገዛችሁ በጣም የሚደነቅ ነው። እኛ በእናንተ እድሜ ከእናንተ ትልቅ ነኝ እኔ አይደለም፣ ግን በዛን ሰዓት እንደዚህ አላስብም። ከእናት አባቴ ነበር የምፈልገው፣ ይህን ነገር ግዙልኝ የምል እንደዛ ነበር። ግን እናንተ በጣም ጎበዞች ናችሁ። በርቱ። እሺ። ሌላ ምን እኛን አትለንም? እንኳን አደረሳችሁ። እሺ ውድ ተመልካቾቻችን፣ እንግዲህ ዛሬ መንገድ ላይ አየኋቸው የአደይ አበባ ሲሸጡ። ስለዚህ እኔም ደግሞ ደስ ስላለኝ መንገድ ላይ ደግሞ ነገ አዲስ ዓመት ስለሆነ አደይ አበባ ገዝቼ ልጆች አሉኝ፣ ለልጆቼ ማለት ነው እወስዳለሁ፣ ደስ እንዲላቸው ማለት ነው። እና በጣም ደስ ብሎኛል። አሁን ሁሉንም እገዛቸዋለሁ። ያንተ ስንት ፍሬ? አንድ ነው ይሄ። ሶስት አጠቃላይ ማለት ነው። ያንተ ስንት ነው? ሁለት፣ አምስት፣ አምስት አደይ አበባ ገዝቻለሁ። ስለዚህ አሁን ወደ መኪና ሄድና ብራቸውን እሰጣቸዋለሁ ማለት ነው። ይኸው ከዚህ ይቀመጣል። በነገራችን ላይ በጣም ንፋስ አለ። ንፋሱ ድምፅ ይረብሻል ይመስለኛል። ግን ሀገራችን በጣም ለም ነው፣ ደስ ይላል። ያንን ለማሳየት ነውና እንኳን እንደምትሉበት እንደምትደሰቱ በድጋሚ መልካም አዲስ ዓመት ይሁንላችሁ እላለሁ። ስለዚህ የልጆቹን ብር እሰጣለሁ ማለት ነው። ሰጥቻቸዋለሁ። አደይ አበባ ይህንም እኔ ተቀብያለሁ ማለት ነው። እና ምን ተሰማችሁ? ድምፅህን ከፍ አድርገው።
ድምፅህን ከፍ አድርገው። በጣም ደስ አለኝ።
ደስ ብሎሃል? ወድቀህ ነው ፊትህ? ምኑ ጋር ነው የወደቅኸው? ፊቱ ተጋግጧል። አይዞህ እሺ። ጎበዝ በል። እንደዚህ እኮ ለኑሮ መሯሯጥ ጥሩ ነው። እሺ በቃ ጎበዝ። እሺ አንተስ ምን ተሰማህ? ደስ ብሎሃል? ጎበዝ። እሺ አንተም አሁን ስድስተኛ ወደ ሰባተኛ ክፍል ነህ። አንተ ስምንት ወደ ዘጠኝ። በጣም ጎበዝ። ስለዚህ በሚቀጥለው እንመጣለን። በዚህ በየሳምንቱ እንሄዳለን፣ እንመላለሳለን ማለት ነው። የሚያስፈልጋችሁ እንደዚህ ስናገኛችሁ የሚገዛ ነገር ካለ እንገዛችኋለን። ስለዚህ በርቱ፣ ጠንክሩ። ቤተሰብ ማገዝ መቼም በአሁኑ ሰዓት በጣም ጥሩ ነው። በቤተሰብ ከተመረቃችሁ የምትደርሱበት ደረጃ ከፍተኛ ነው። እሺ እና በርቱ። እሺ፣ እሺ፣ እናወዳችኋለሁ። አመሰግናለሁ። ሌላ አደይ አበባ ካላችሁ አሁንም ሽጡ። እሺ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ እንጨት ሰብሬ።
እሺ አሁን ደግሞ የበግ መንገድ ላይ የሚሸጥ አግኝቻለሁ። በግ የሚሸጥ ወንድሜን አግኝቻለሁ። ስለዚህ የበግ ዋጋ ስንት እንደሆነ እያንዳንዱ በግ ዋጋውን ይነግረኛል። ቆንጆ ቆንጆ መግዛት የምትፈልጉ ወንድሜን አገናኛችኋለሁ።
መልሷቸው በጎቹ ወደዚህ።
ነጋዴ ነህ? እሺ ነጋዴ ከሆንክ ስልክ ቁጥር ይኖራል። ስለዚህ address ግን አንተ ትሰጠናለህ። ብዙ ደንበኞች አሉን፣ እነሱ እንዲገዙ በቃ የበጎቹን ዋጋ እያንዳንዱ ትነግረኛለህ።
እንካ እንደዚህ ያዝና ቅረጽ።
ከዛ በኋላ የሚገዛም አገናኛለሁ።
እዚህ ጋር እሱኛውን እጅ ልቀቅ። እሱኛው ያኛውን ልቀቅ። አዎ የኛውን ልቀቅ።
የኔንም social media ብዙ ሰው ያዛትና የበጎቹን ዋጋ ንገረኝ።
ወደዛ ሂድና ይቺ በግ ስንት ነች? ነጯ ይቺ ማለት ነው።
የኛ እጅ በቃ እሱ ጋር ብቻ።
65 ነው።
6500 ማለት።
እሺ፣ 65 ሲለኝ አለው 6500 ማለት ነው። እኔ አገራችን ላይ በነገራችን ላይ በግ ተወዷል፣ ዶሮ ተወዷል ምናምን ነው ውጭ እያለን የምንሰማው ማለት ነው። እና እዚህ ሀገር ከመጣ በኋላ ግን እኔ የዶሮን ዋጋ ማመንም አልቻልኩም። የበግም ዋጋ እንደምታዩት ቆንጆ ነው፣ ውድ የሚባል አይደለም ነው የምለው። ማለት ገቢ ላለው ውድ አይደለም፣ ገቢ ለሌለው ነው ትንሽ የሚከብደው አይደለም።
አዎ።
ስለዚህ ዋጋውም ብዙም የሚካበድ አይደለም፣ ቆንጆ ነው። በዓል እስከመሆኑ በዓል ባይሆን ትንሽ ቀንሳል አይደል?
አዎ።
ስለዚህ ይችኛዋ
እሷ 55።
5500 እንደዚህ እያልክ። እሺ፣ ሌላ ይሄ
7።
ይሄ ቆንጆ ነው። በቃ ይሄ ቆንጆ በግ ነው። 7000 ነው። እንግዲህ በጎቹ በጣም ቆንጆ ናቸው። ይቺ ነጯ ይቺ 6500 ነች። በጎቹ እንደምታያቸው በጣም ነው የሚያምሩት። ስለዚህ መግዛት የምትፈልጉ ስልክ ቁጥር ካለ ስልክ ቁጥርህን እዚሁ ላይ ተናገርና ማለት ነው። የሚደውሉትን እኔ በጽሁፍ አስቀምጥላቸዋለሁ። አንተ ግን ተናገር ስልክ ቁጥርህ።
0923 67 34 21።
እሺ፣ እንግዲህ ስልክ ቁጥሩን እንደሰማችሁት ነው። ድጋሜ ድገምላቸውና ከዛ እንዲያነሱት ማለት ነው።
0923 67።
እሺ። በቃ ይሄ ነው ስልክ ቁጥሩ። እኔም ጽሁፍ ላይ አስቀምጥላችኋለሁ ከስር። ስልክ ቁጥሩን አንስታችሁ ከየትም ሀገር ታደርስላችኋለህ ከጠየቁ ማለት እና እንድትጠይቁት። በጎቹ ምርጥ ምርጥ በጎች ናቸው። ልጁም ነጋዴ ነው። እንግዲህ ይህን ይመስላል የበዓል ዋጋ። የዶሮ ዋጋ ደግሞ እናሳያችኋለን የሆነ ቦታ ላይ ስንሄድ ማለት ነው። በመንገዳችን ላይ ያገኘነውን ነው ያሳየናችሁ። እንኳን አደረሳችሁ። በድጋሚ ማስተላለፍ የምትፈልገው ካለ አንተም እንኳን አደረሳችሁ በላችሁ።
እንኳን አደረሳችሁ እናንተም።
እናመሰግናለን። በቃ መልካም በዓል ይሆንልህ። ለሁላችንም እንግዲህ መልካም በዓል እንዲሆንልን በውጭ ዓለም የምትኖሩ እህት ወንድሞቻችን እንዲሁም ቤተሰቦቻችን መልካም በዓል ይሆንላችሁ። ለማንኛውም እኛ የገዛነው በግ ይህን ይመስላል። በጣም ቆንጆ በግ ነው። በጣም እንግዲህ እንደምታዩት ነው። ቆንጆ በግ ነው። ልጁም ከ100 በጎች እነዚህ ናቸው የቀሩት። ከተመረጡ በኋላ ነው የደረስነው አይደል? ምን ይደረጋል። ስለዚህ እኛ ግን ወደነዋል። ይሄ በግ በጣም አሪፍ ነው። 7000 ብር ነው የገዛ ነው። 7000 ማለት በጣም ቀላል ነው። በነገራችን ላይ ቤተሰቦቻችሁን surprise ማድረግ የምትፈልጉ ካላችሁ እኔ ከልጁ ጋር ተገናኝቼ በጉን ገዝቼ surprise ያደነቁረናል፣ እንዲህ በእናትህ ያቋርጠናል። አሁን ደግሞ የዶሮ ዋጋ እንነግራችኋለን። እንግዲህ ዶሮ ይሄው ለኛ
ወደ ላይ ውጣ እስኪ።
ስንት ነው የዶሮ ዋጋ? ስንት ነው?
እነኚህ
800።
750 750 ሸጣ።
ዶሮቹ ቆንጆ ቆንጆ ናቸው። እንግዲህ ዋጋቸው አስወድዳችሁታል።
እነዚህ ስንት ስንት ናቸው? እነዚህ
እነሱም መጨረሻቸው 77።
650 ብለን ነበረ።
እዛ ላይ 650 ነው ያልከው።
ነው አልከን እንጂ ገና አልተከራከርንም። ዋጋቸውን ንገሩን በስነ ስርዓት፣ ሰውም ይገዛቸዋል።
ያለን ማለት ነው።
እነዚህ ስንት ነው? ስድስት ስድስት።
ሰዎች አሉ እነዚህ ከኋላ እና ለእነሱ ልንልክላቸው ነው የምንፈልገው። ገብተዋል።
መጥተው ይወስዱላቸዋል።
እንዳለ ይዘውላቸው ይሄዳሉ። ለራሳችን ግን ይዘን እንሄዳለን አንድ ዶሮ ማለት ነው።
የሚሸጡበትን ትክክለኛ ዋጋ
ያችሁ እንግዲህ ከዚህም በላይ ስንት ነው?
ሙኩት እኮ ነው የሚያክሉት።
ሂጂ ወደዚያሽ፣ በዚያ በኩል ሂጂ። አንደኛውን በቃ እንገዛለን። የመጨረሻ ዋጋው ስንት ነው? አሁን የኛው የትኛው መሰል?
650 650 አልኳቸው።
ቆንጆ ዶሮ ስተን እስኪ።
እሺ፣ አንዱን ዶሮ አንዱን
ኧረ መላኩ በመድኃኒዓለም ጨረታ ስንት በመድኃኒዓለም ያው አምስት የኔ ናቸው።
ግን በጣም ትላልቅ ነው፣ ያበሻ አይመስሉም።
ያበሻ አይመስሉም።
እነዚህ ትልቅ ናቸው። ያኛው ትልቅ ግብሪያው እኮ ነው አሜሪካ የሚባለው።
አሞራ ነው የሚያክለው እሱ።
አሜሪካ የሚባለው፣ አሜሪካ የሚባለው።
የትኛው ነው አሪፍ? ያችኛዋ ዶሮ
ወደዛ ያለው።
እሺ፣ ያኛውን እስኪ ሙክቱን ስጠን።
የቱ?
ያን በቃ ሰርልን።
ይሄን?
አዎ፣ መጨረሻው ስድስት ስድስት።
አይደለም፣ ስድስት። አይሆንም።
ይሆናል፣ በጥሰው ይሆናል።
በእናትህ ወይ ትገዛለህ ወይስ አትገዛም?
ልገዛ ነው። ምን ሆነህ ነው አንተ? መጀመሪያ እንጨርሽ እንጂ ዶሮውን። ይኸው ገበያ እየመጣልህ ነው ራሱ።
ሰው እኮ ሲኖር ገበያ ይመጣል። ታውቃላችሁ? ሰው ሲኖር
እኔ እኮ ተማሪ ነኝ። ዝም ብዬ ላገኝ ብዬ ነው።
አብሽር አብሽር አብሽር። እሺ በል ብቻ አንተ። ቆይ አይቤው ተረጋጋ። ይሄን እንጨርስ። አንቺ ጨርሽ የኛውን ዶሮውን።
የለ አድርግልህ።
እዚህ ከኋላ አድርግልን።
ክፈችው። እሺ።
6 ከ50 ነው።
ኧረ
ተስማምተናል እኛ።
ዝም ብዬ ሳይሆን መጀመሪያ ስንጠይቅ እኮ 6 ከ50 ነው ያልኩት እና
እኮ መሸጫ የምትገዙ
ስላልኩ
አጨምሩም ታዲያ ሌላ
ጓደኞች አሉን ከሆነ
ይመጣሉ፣ መጥተው ይገዛዋል። ብዙ ሰው ይገዛቸዋል። ይኸው ገበያ እየመጣልህ ነው። ከኋላ አሉ።
ሂድ ሂድ ቶሎ በል ቶሎ።
ልፍታ።
ስንት ነው አይቤው?
200 አልኩህ።
200።
በምንድን ነው የምሸጥልን?
በኪሎ መዝኛ የሚላክ ነው። ይሄ እባክህ ከላይ ልስጥ ብዬ ነው።
ልትልከው ነው?
አዎ፣ ወደ አዲስ አበባ የሚላክ።
ወዴት ነው የምትልከው?
ይኸው።
Okay፣ ለየብቻ ነው ያለ።
ለየብቻ ነው።
አንድ 200።
1 ኪሎ።
1 ኪሎ ነው።
ይኸው 1 ኪሎ።
ያኛው ላይኛው ስንት ኪሎ ነው?
2 ኪሎ ናቸው።
የላይኛውን አድርግልን ነጭ 2 ኪሎ ና።
2 ኪሎ የለያዘ።
አዎ።
እሺ፣ በፌስታል አድርግልኝ። እሺ።
ይሄ 2 ኪሎ ስንት ነው ማለት ነው?
200።
200፣ 200፣ 400 ብር ማለት ነው።
ይሄ 400። ምንም አስተያየት አታደርግልንም?
አይብ ነው ከቤት የተሰራ ቆንጆ ነው። እንግዲህ ከእናንተ መግዛት ጥሩ ነው። ስለዚህ አዎ፣ ከአርሶ አደር መግዛት በጣም ጥሩ ነውና ይኸው ገዝተናል።
አርሶ አደር ሀቀኞች ናቸው።
አይባችን በዓላችን በዓል ለማስመሰል ነው። ሁላችሁም እንድትገዙ በዚህ መንገድ ላይ ስታልፉ ብዛት ከአርሶ አደር ስንገዛ ኮራ ብለን ነው። ከነጋዴ ስንገዛ ደግሞ የሆነ እየተጠራጠርን ነው እና የምንበላው በጣም አሪፍ ነው። ይሄን ይመስላል።